የአምልኮን ነፃነት ከመንሳት አንጻር ህጉ ምንድን ነው?
ለምን ይሄን አመለክ፣ ይሄን በማምለኩ ብለህ ማዋረድ አትችልም።
እየተሳደቡ እያራከሱ በታሪክም በአግባብም በዶክትሪንም የሌለውን ነገር እየሰጡ መጥቷል።
የጥላቻ ንግግርን ያደረገ ወይም ያሾፈ የወንጀል ተጠያቂነት እንዳለበት እና ቅጣትም አብሮ እንደተደነገገም እናገኛለን።
ታቦት በአደባባይ ይሰበሩ የሚል ቀጠለና ደግሞ ቅዱሳት ስዕላቶቿ በአደባባይ በሚዲያ እየተቀደደ
ሞራል ቢኖራቸው፣ ሰውኛ አስተሳሰብ ቢኖራቸው እኮ ይሄን አያደርጉም።
ኢትዮጵያዊ አንድነትን የሚሸረሽር ነው፣ እኔ አይወክለኝም ብሎም መግለጫም ሲሰጡ አልታየምና
ጥላቻን ወይም መድሎን የሚያስፋፋ ንግግር ከማድረግ እንዲቆጠቡ የወጣ ህግ ነው ይላል።
ወደ ሁከት የሚያመራ ነገር ነው። ምክንያቱም የእምነት ጉዳይ በጣም ሴንሲቲቭ ነው።
በቅዱሳን ታቦት በተሸከሙ የቃል ኪዳን ታቦት በተሸከሙ አባቶች ላይ ድንጋይ ተወርውሯል። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የወቅታዊ ዝግጅታችን ጀምሯል። በዛሬው የወቅታዊ ዝግጅታችን ትኩረት አድርጎ ወደ እናንተ የሚደርሰው በተለይም የሕግ ተጠያቂነት ከማስፈን አንጻር አሁናዊ ቅድስት ቤተክርስቲያን እየደረሱባት የሚገኙት ሁሉን አቀፍ ጥቃቶች ላይ በተለይም አምልኳን ከመከተል ወይም ደግሞ አምልኳን በነፃነት ከመፈጸም አንጻር እየገጠሟት ያሉትን ሰሞናዊ ጉዳዮችን እናነሳለን። ከኛ ጋር እንድትሆኑ የአብሮነት ግብዣችን ነው። ከኛ ጋር ሁኑ። በምናነሳቸው ርዕሰ ጉዳይ ላይ ከኛ ጋር ቆይታ የሚያደርጉ እንግዶች ጋብዣለሁ። እንግዶች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መልካም። እስቲ ስማችሁና የስራ ድርሻችሁን አስተዋውቃችሁን ብንጀምር።
እሺ፣ እግዚአብሔር ይስጥልኝ። ስሜ ዲያቆን ዘካርያስ ወዳጅ እባላለሁ። በሙያዬ ጠበቃና የህግ አማካሪ ነኝ። በቤተክርስቲያን አገልግሎት ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት የህግ አብይ ኮሚቴ አለ፣ የህግ ባለሙያዎች አብይ ኮሚቴ፣ የዛ የባለሙያዎች አብይ ኮሚቴው ምክትል ሰብሳቢ ነኝ።
እሺ፣ አመሰግናለሁኝ። ትዕግስት በላይ እባላለሁኝ። በሙያዬ ጠበቃና የህግ አማካሪ ነኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት ህግ መምሪያ አብይ ኮሚቴ ውስጥ በጸሐፊነት አገለግላለሁኝ።
እንኳን ደህና መጣችሁ ልንል እንወዳለን። እናንተም ተመልካቾቻችን ከኛ ጋር ስትቆዩ በተለይም ሁላችሁም ያበሳጫችሁ ቤተክርስቲያን ጥንታዊት ዓለም አቀፋዊትና ሐዋርያዊት የሆነች ሆና እያለ ነገር ግን ባልተረዱና ባልገባቸው ሰዎች አማካኝነት የማይገባት ቦታና ስም እየተሰጠ እስካሁን ድረስ በትዕግስት ብትቆይም ነገሩ ግን ከዚህ አልፎ አሁን አካላዊ ጥቃት በሚመስል መልኩ በርካታ ዘርፈ ብዙ ጥቃቶች ከየአቅጣጫው እየመጡባት ይገኛሉ እና እንዴት ነው ይህንን ማስከበር የሚቻለው? ከቤተ ክርስቲያን፣ ከግለሰብ፣ ከእያንዳንዱ ቤተ እምነትስ ኃላፊነትና የሕግ ግዴታው ምንድን ነው የሚሉትን ነጥቦች ወደ እናንተ እያደረስን ነው ቆይታ የምናደርገው። ከኛ ጋር ሁኑ፣ በርካታ ነጥቦች ታገኛላችሁ። መልካም። እስቲ እንደ መንደርደሪያ እናድርገውና የእምነት ተቋማት ሕጋዊ እውቅና የሚሰጥበትና እነሱን ደግሞ የመቆጣጠር ግዴታ ጋር ተያይዞ እንደ ሕግ የሚታየው ሕጉ እንዴት ነው የሚመለከታቸው የሚለውን ከዚህ ብንነሳ።
የእምነት ተቋማት በሕግ ሰውነት የሚሰጣቸው አካላት ውስጥ ናቸው። በሕግ ሰው ናቸው ተብሎ ሲቆጠሩ ያለ ምንድን ነው የሚጠቅመው? አንድ ሰው ያለውን መብትና ግዴታ ተጠቃሚ ይሆናል ማለት ነው። የመብቱ ተጠቃሚ ነው፣ በግዴታው ደግሞ ሊገደድ ይችላል ማለት ነው። ስለዚህ የእምነት ተቋማት በሕግ፣ በተለያዩ አዋጆች፣ በምዝገባ ይህንን ሕጋዊ ሰውነት ሊያገኙ ይችላሉ እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማንሳት ብንፈልግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፍትሐብሔር ሕግ አንቀጽ 398 እና 399 ስር እንደ አንድ ሰው የምትቆጠር ነች ይላል እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አንድ ሰው የምትቆጠር ነች ሲባል አንድ ሰው ሊኖረው የሚችለውን ሕጋዊ መብቶች ይዛለች ማለት ነው። እንዲሁም አንድ ሰው ሊጠየቅ የሚችለውን ወይም ደግሞ እንዲያደርግ ሊገደድ የሚችለውን ግዴታም አለባት። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አጠቃላይ ብቻ ሳይሆን በዚሁ በአንቀጽ 399 ስር እንደምንመለከተው የሊቃነ ጳጳሳት ሀገረ ስብከቶችን ጭምር በግልጽ ያስቀምጣል እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማዕከል ደረጃ በመንበረ ፓትርያርክ በጠቅላይ ቤተ ክህነት ብቻ ሳይሆን በየአህጉረ ስብከቱ ያሉ ሀገረ ስብከቶች ጭምር የሕግ ሰውነት አላቸው ማለት ነው። ስለዚህ እንደ አንድ ሰው የመክሰስ የመከሰስ መብታቸውን በሕግ የማስጠበቅ፣ እነሱም በሕግ የመጠየቅ ይህ መብትና ግዴታ አላቸው ማለት ነው።
ያው እንደተገለጸው እምነት ተቋማት በሕግ ደረጃ ምዝገባ ተሰጥቷቸው፣ እውቅና ተሰጥቷቸው፣ ሕጋዊ ሰውነት ኖሯቸው የሚንቀሳቀሱ፣ መብት ያላቸው፣ ግዴታቸውንም እንዲወጡ ሕጉ የሚጠብቅባቸው ተቋማት ናቸው። እሱ እንዳለ ሆኖ በስራቸው ደግሞ የሚያገለግሉ አገልጋዮች፣ ምእመናን አሉ። አባል ላደረጓቸው ምእመናን እንዲሁም በስራቸው ላሉ አባላቶቻቸው፣ አገልጋዮቻቸው ደግሞ እነሱን የመቆጣጠር፣ እነሱ ተጠሪነታቸው ለቤተ እምነቶቹ እስከሆነ ድረስ ህጋዊ ሰውነት ያላቸው፣ ማነው ተፈጥሯዊ ሰውነት ደግሞ ያላቸው ግለሰቦችም ተጠያቂነታቸውን ወደ ተቋማቱ፣ ህጋዊ ሰውነት ወዳላቸው ተቋማት መስመር ስለሚዘረጋ፣ ስለዚህ ምዝገባው የህጋዊነት ማዕቀፉ ከተጠያቂነትም ጋር የሚገናኝ ነገር ያለው መሆኑን ሌላ አንድ ነጥብ ነው።
መልካም። ቤተ እምነቶች ውስጥ የየራሳቸው አስተምህሮ ላይ ትኩረት አድርገው የራሳቸው በተሰጣቸው ህጋዊ አግባብ መሰረት የራሳቸውን አስተምህሮ በተፈቀደላቸው ልክ ማስተማር ይችላሉ። ነገር ግን የሌላውን ቤተ እምነት አስተምህሮ ዶግማ የሌላውን ነክቶ ማብጠልጠል የአምልኮን ነፃነት ከመንሳት አንጻር ህጉ ምንድን ነው የሚለው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነገራችን ላይ ሀገር ስትመሰርት በሀገሪቱ ውስጥ የሚገኙ ቤተ እምነቶች እንዲመቻቸው የመጽሐፍ ቅዱስ ማህበር እንዲመጣ ፈቅዳ ብቸኛም ሆና እንዲገባ አድርጋ ነገሮች አመቻችታለች። ቤተ እምነቶቹም በሚገባቸው ልክ ቦታም ስፍራም ተሰጥቷቸው ሀሳባቸውና አስተምህሮታቸው በነፃ እንዲገልጹ ፈቅዳ እያለ አሁን ግን አንዱ የተነሳ በዚህ ልክ የሚያደርግበት ህጋዊ አግባብ አለ ወይ?
የራሳቸውን ሃይማኖት ለተከታዮቻቸው ማስተላለፍ፣ ምንድን ነው እምነቱ፣ የሚከተሉት ሃይማኖት፣ የኔ እምነት ምንድን ነው፣ የሚያስተምረው ምንድን ነው የሚለውን በሰፊው ማስተማር፣ ለሚከተሏቸው አማኞቻቸው፣ ለምእመኖቻቸው ያንን ማስተላለፍ ነው እንጂ የሌላውን ቤተ እምነት አስተምሮ ማስተላለፍም ትክክል አይደለም። ከዛም አልፎ ደግሞ በማንቋሸሽ ደግሞ ሲሆን የበለጠ ወደ ወንጀልም፣ በኋላ ላይ እንግዲህ ወደ ወንጀል ድንጋጌዎቹ፣ ወደ ጥላቻ ንግግር አዋጆች ስንመጣ እሱ ላይ በደንብ የምናይ ይሆናል። ወደ ወንጀልም የሚያስኬድ ይሆናል ማለት ነው። ከኔ ወጥቼ ሌላውን ማስተማር ትክክልም አይደለም አይደል? መነሻም አይኖረኝም፣ ምኑን አውቄ አስተምረዋለሁ ነው። ከዚህ ከንጽጽር ቴዎሎጂ ቅድም ካልኩት ጋር እሱ እንደተጠበቀ ሆኖ እሱም ማንቋሸሽ በሌለበት፣ መሳደብ በሌለበት የኔ እምነት ይሄኛውን ይላል፣ የገሌ እምነት ደግሞ እንደዛ ይላል በሚል ለማስተማር ዓላማ ብቻ ሲሆን ሊፈቀድ ይችላል። ከዛ ውጭ ግን የሌላውን ቤተ እምነት ማንቋሸሽ፣ ሌላውን የሚጠቀምበትን ለአምልኮ የሚጠቀምበትን ስዕላትን፣ ሌሎች እቃዎችን ወይ ስርዓቱን ማንቋሸሽና ያልተገባ ንግግሮችን ማድረግ ግን ወደ ወንጀል ተጠያቂነትም ያመጣል። ሰፋ ሲል ደግሞ በሕዝብ መካከል ብጥብጥም ሊያመጣ የሚችል አደገኛ ተግባር ነው የሚሆነው ማለት ነው።
መልካም። ዲያቆን ዘካርያስ፣ እዚህ ላይ ንጽጽራዊ አስተምህሮ ይሄ comparative theology የሚባለው ነገር ቅድም በተገለጸው ልክ አለ። አሁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ecumenism የሚባለውን ስርዓት ስትፈርም አንዱ በሌላው፣ ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ ቀኖና ከሌላ ጋር ህብረት ኖሯት አይደለም፣ የራሷ ነው። በራሷ ህብረት ውስጥ ያሉት አኃት አብያተ ክርስቲያናት ብላ በአስተምህሮ በስርዓት የሚመሳሰሉ አሉ። ከሌሎች ግን ሰላማዊ አስተምህሮ እንዲቀጥልና የህዝቡን ነፃነት ከማስጠበቅ ዓለም አቀፋዊ ሁሉ ያለ ስርዓት ነው። አሁን ግን የምንመለከታቸው ጉዳዮች በኢትዮጵያ የተፈቀደ ነው ወይ?
የንጽጽር አስተምሮ ማለት ለምሳሌ እኛ የምናመልከው፣ እኛ የምናምንበት የእምነት ስርዓት ይሄ ነው፣ እንዲህ አይነት ቤተ እምነት ደግሞ ይሄን በዚህ መልኩ ይቀበለዋል ብሎ አክብሮ የእሱ ከሌላው የሚለይበትን በንጽጽር ማስተማር ይችላል። ግን ይሄን ንጽጽር ሲያመጣ ግን አንዱን ዝቅ አንዱን ከፍ አድርጎ አንዱን አሞግሶ አንዱን አንቋሾ መሆን የለበትም ነው። ሌላው አማኝ ወይም ሌላው ቤተ እምነት የሚያመልክበትን የአምልኮ ስርዓት በዛ ልክ ክብር ሰጥቶ የአስተሳሰብ ልዩነት ማለት ነው። ለምሳሌ እዚህ ጋር ሶስት ሰው አለን። ሶስታችን አንድ አይነት አስተሳሰብ ይኖረን ማለት አይቻልም። ግን አንተን አንድ ነገር ያየህበትን መንገድ አክብሬ እሱ በዚህ መልኩ ተረድቶታል፣ እኔ ግን ይሄን አልቀበለውም፣ በዚህ መልኩ ተረድቼዋለሁ፣ ይቻላል። ነገር ግን ያንን ዝቅ አድርጎ አንቋሾ አዋርዶ የእኔ ግን ይሄ ነው ይሄ ነው ትክክለኛ ማለት አይቻልም። እና አንዱ የሚያመልከውን አምልኮ ማንቋሸሽ የለብህም ነው። ያ ሲሆን ወደ ወንጀል ወደ ጥፋት ያመጣል። ይሄ ሀገራችን የህጎች ሁሉ የበላይ ወይም ህጎች ከዛ ይመነጫሉ ብለን የምናስበው ህገ መንግስቱ ነው። ህገ መንግስቱ በአንቀጽ 27 ላይ የእያንዳንዱ ሰው የእምነት፣ የአመለካከት፣ የሃይማኖት ነፃነትን ሰጥቷል። ስለዚህ ማንም ሰው የመሰለውን የማምለክ የማሰብ የህሊና ነፃነት ተሰጥቶታል ማለት ነው።
ይህንን ለምን ይህን አመለክ፣ ይህን በማምለኩ ብለህ ማዋረድ አትችልም። የእሱን ነፃነት እየተጋፋ ነው ማለት ነው። አንተ ነፃነት አግኝተህ የፈለግከውን እያመለክ አንተ የተጠቀምክበትን ሕግ ደግሞ ሌላ ሰው እንዳይጠቀም ማድረግ አትችልም ማለት ነው። ያ ካልሆነ ግን ለአንተ የተሰጠህ ነፃነት ይገደባል። በዚሁ አንቀጽ ላይ ገደብ ይጣልበታል። ለምን? የሌላውን አመለካከት፣ የሌላውን እምነት፣ ሃይማኖት ለመጠበቅ ሲባል ማለት ነው። ስለዚህ ሰው ንጽጽራዊ የሃይማኖት አስተምሮም ሲያስተምር በዚሁ በሕገ መንግስቱ አንቀጽ 29 ስር የአመለካከት የአስተሳሰብ ነፃነት ተቀምጦልሃል። ያንን ተጠቅመህ ሀሳብን በነፃነት የመግለጽ መብትህን በዚህ ሕገ መንግስት መሰረት እጠቀማለሁ ስትል፣ ነገር ግን ይሄ ነፃነትህ አመለካከትህን ሀሳብን የመግለጽ ነፃነትህ ግን ሊገደቡባቸው የሚገቡ ነገሮችን ደግሞ አስቀምጦታል። ከ1 እስከ 5 ንዑስ አንቀጽ ስር መብቶችን ያስቀምጥና ቀጥሎ ምን ያስቀምጣል? እነዚህ ነፃነቶች ግን ሊገደቡ የሚችሉባቸው መንገዶች ብሎ የሌላውን እምነት፣ ሃይማኖት፣ አመለካከት፣ አስተሳሰብ፣ ህሊና፣ ሞራል እነዚህን የምትነካ ከሆነ ያንተ በነፃነት ሀሳብን የመግለጽ መብትህ ሊገደብብህ ይችላል ማለት ነው። ይሄንን ገደብ ደግሞ ጥሰህ ከተገኘህ በህግ ተጠያቂ እንደምትሆን ያስቀምጣል። እና በሃይማኖት ጉዳይ ላይ መከባበር የሚለው የበለጠ ያስማማናል። መቻቻል ሳይሆን፣ መቻቻል ከሆነ እኔም እንደፈለግኩ ላርግህ ቻለኝ፣ አንተም ደግሞ እኔ ላይ የፈለግከውን ነገር አድርግ ልቻልህ፣ አይሰራም። ሃይማኖት መከባበር ነው መቻል ያለበት። ሰው አንዱ የሌላውን ሀሳብ፣ የሌላውን አስተሳሰብ፣ እምነት፣ አመለካከት አክብሮ የራሱን ማራመድ ይችላል። ስለዚህ በመከባበር ውስጥ አስተምሮውም የሌላውን በማክበር የራስን በማስተማር ይህን ነው ለህዝቡ ለምዕመኑ እውቀትን ነው የምትሰጠው፣ ምርጫን ነው የምትሰጠው እንጂ የሌላውን አንቋሸህ የአንዱን ከፍ አድርገህ የምትጭንበት ነገር ሊኖር አይገባም ማለት ነው።
ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የወቅታዊ ዝግጅታችን ነው። በዛሬው የወቅታዊ መርሃ ግብራችን ርዕሰ ጉዳይ አድርጎ የተነሳው በኢትዮጵያ ውስጥ ያለው የሕግ ተጠያቂነት ከማስፈን አንጻር በተለይም አሁን ቅድስት ቤተ ክርስቲያን እየደረሱባት የሚገኙት የአምልኮ ነፃነት የመጋፋትና ሕገ መንግስታዊ ጥሰቶች እየተፈጸሙባት ይገኛሉና ይህ እንዴት ሆነ? ሕጉ እንዴት ነው የሚያብራራው? በሕግ የተቀመጠው በሕገ እግዚአብሔርና በሕገ መንግስቱ ያሉት ጉዳዮች እንዴት ነው የሚታዩት? እናንተስ ከመብሰልሰል ባለፈ ሕጋዊ አግባብ ባለው መንገድ እንዴት መጠየቅ ትችላላችሁ? ቤተክርስቲያንን በምን መልኩ ማስከበር ትችላላችሁ? የሚለውን ነጥብ ወደ እናንተ እያደረስን ነው የምንገኘው። አሁንም ከኛ ጋር ሆኑ። መልካም። ሌላው የጠንካራ የሕግ ማዕቀፍን ከማስፈን አንጻር አሁን ካለው ስራ ላይ ካለው ሕግም ይሁን የፍትሐ ብሔር ሕጉ ምንድን ነው የሚለው፣ ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ከጊዜ ወደ ጊዜ ጉዳዮች በጣም እየጠነከሩባት ነው የመጡት። ለምሳሌ አንድ ግለሰብ አይደለም፣ በፕሮቴስታንት ቤተ እምነት ውስጥ በሃይማኖት ተቋማት ውስጥ የሚታወቁት 7 ቤተ እምነት በ100 denominations የሚታወቁ አሉ። በእነሱ ስር ያሉት መምህራን በግልጽ ከጊዜ ወደ ጊዜ ቅድም በተገለጸው ሕጋዊ አግባብ በሌለው መልኩ እየተሳደቡ እያራከሱ በታሪክም በአግባብም በ doctrine ም የሌለውን ነገር እየሰጡ መጥቷል። በሌላው ጽንፍ ደግሞ ስንመለከተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆኑት ለምሳሌ የራሳቸው ሎጎ ያለበት ባንዲራ ይዛቸዋል ተብሎ ይታሰራሉ፣ ይቀጠቀጣሉ። ብዙ መንገላታቶች ከዚህ በፊት በልዩ ልዩ መርሃ ግብሮች የሸፈንበት አግባብ አለና ስለዚህ ይሄ ሆኖ ሕጉ በዚህ ልክ ካስቀመጠው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን እየደረሱባት ያሉ ጥሰቶችን ስራ ላይ ካለው ሕግ አንጻር እንዴት ነው ማስፈጸም ማክበር የሚቻለው የሚለውን ብትጨምሪልን።
ህገ መንግስቱን ተደጋጋሚ ስናነሳው እንደነበረው የሰው የፈለገውን እምነት እንዲከተል መሰረታዊ መብት ሰጥቷል። ቀደም ሲል እንደተገለጸውም ህገ መንግስቱ ማለት እንግዲህ የህጎች ሁሉ የበላይ የምንለው ሌሎች ህጎች፣ አዋጆች ሁሉ እሱን መሰረት አድርገው የሚወጡ ናቸው። ስለዚህ እዛ ላይ አንድ የህግ ድንጋጌ አለ። ማንም ሰው የፈለገውን እምነት የመከተል መብት አለው ነው። እኔ በምከተለው እምነት ላይ የሚያሾፍብኝ ካለ፣ እኔ በምከተለው እምነት ላይ የሚያላግጥብኝ ካለ ህገ መንግስቱንም እየሻረ ነው ማለት ነው አብሮ። ስለዚህ ህገ መንግስቱንም የማፍረስ የኔን መብትም የመጉዳት ነው። አብሮ የሚመጡ ደግሞ ተጠያቂነቶች ከህገ መንግስቱ ደግሞ ስር ባሉ የወንጀል ህግ ድንጋጌዎች፣ ሌሎች አዋጆች ደግሞ ተጠያቂነትን ሊያመጣ ይችላል ማለት ነው። ሌላው የወንጀል ህግ ላይ በተመሳሳይ ከሃይማኖት ጉዳዮች ጋር በተገናኘ በሌሎች ቤተ እምነቶች የእምነት መገልገያዎች ላይ፣ ስዕላት ላይ ጥላቻ ንግግርን ያደረገ ወይም ያሾፈ የወንጀል ተጠያቂነት እንዳለበት እና ቅጣትም አብሮ እንደተደነገገም እናገኛለን የወንጀል ህጉም ላይ። ከዛ ውጪ የጥላቻ ንግግር አዋጁ 1185ም ጥሩ የሚባል እንደውም የቅጣት አስቀምጦም ኃላፊነትን ይጥላል። የጥላቻ ንግግር ይሄ ጥላቻም ንግግር ጭምር ነው አይደለ? የሌሎች ቤተ እምነቶችን አስተምሮ፣ የሌሎች ቤተ እምነቶችን መገልገያ ስዕላትን ማንኳሰስ እና መስደብ፣ በሱ ላይ ማሾፍ፣ ማላገጥ የጥላቻ ንግግር መዝራት ነው። የሌሎች ቤተ እምነት ተከታዮችን ስሜትን መጉዳት ነው። ያ በፍትሐ ብሔርም ላይ ካሳ እንዲጠየቅበትም የሚያደርግ፣ ቤተክርስቲያን እራሷን ችላም የካሳ ጥያቄ ልታቀርብበት የምትችል፣ ምዕመናንም በራሳቸው ተነሳሽነት ያንን ግለሰብ ያንን ነገር በማለቱ እኔ ላይ የሞራል ጉዳት አድርሷል ብዬ እኔ ክስ መመስረት የምችልበትን መብት ይሰጠኛል። ምናልባት ህጉ ላይ strictly ስንሄድ ያው ነገሮች እየተወጠሩ ይመጡና የማይመለስ አይነት ህዝብ ለህዝብ ግጭትም ሊያመጣ ይችላል። አንድ የምናነሳው ነገር ማስፈጸሙን በአስፈጻሚ አካሉ፣ በፖሊስ፣ በአቃቢ ህግና በፍርድ ቤቶች እንደዚህ አይነት ጉዳዮችን ከማስፈጸም አንጻር በኋላ የምናነሳው ነጥብ ካለ እሱ ላይ በደንብ በሰፊው እንመጣበታለን። ከዛ ይልቅ ያው መንግስትም እነዚህን ያወጣቸው ህጎች ናቸው፣ የተደነገጉ ድንጋጌዎቹ ግልጽ ናቸው። እነሱን የማስፈጸም ደግሞ ኃላፊነት አለ። የህግ ማዕቀፍ የለም ልንል አንችልም አሁን በተፈጠረው ጉዳይ ላይ። እነሱን ተከታትሎ ግን የማስፈጸም ኃላፊነት የመንግስት፣ የፖሊስ እና የአቃቢ ህግ ተቀዳሚ ስራ ነው። እሱ ላይ ግን ክፍተት መኖሩን በደንብ የአደባባይ ሚስጥር የሆነ ነገር ነው ማለት ነው። የህግ ማዕቀፎቹ ግን በሰፊው አሉ። አሁንም ረቂቅ አዋጅ አለ፣ የሃይማኖት ጉዳዮች አዋጅ። እሱም ላይ ምናልባት እንደ መፍትሄ ልናነሳው የምንችለው በኋላ ላይ እዛም ላይ መግባት የሚችሉ ድንጋጌዎች ይኖራሉ። የተጠቀሱም አሉ። ግን በሰፊ አሁን የነገሩ የችግሩ ሁኔታ እየገዘፈ እየመጣ ስለሆነ ጠንካራ አሁን ካሉት የህግ ማዕቀፎችም የተሻለ ደግሞ ጠንካራ ነገር ያስፈልጋል። የሌሎች ሀገሮችንም ተሞክሮ መውሰድ ያስፈልጋል። ሌሎች ሀገሮች እስከ ሞት ቅጣት ድረስ በእንደዚህ አይነት ጉዳይ ላይ እስከ ሞት ቅጣት ድረስ ያስቀምጣሉ። በቅርቡም ዜና ላይ እንዳየነው ፓኪስታን ሀገር የሞት ቅጣት የተፈረደበት በሌላ ሃይማኖት ላይ በማሾፍና በማላገጡ የሞት ቅጣት የተፈረደበት አለ። እንደዛ ይሁን የሚል እንኳን አመለካከት ወይም እንደዛ ይሁን የሚል ሀሳብ ባይኖረንም ግን እዛ ድረስ የራቀ ጠንከር ያለ የህግ ማዕቀፍ ግን እንደሚያስፈልግ ምንም አጠያያቂ አይደለም። ምክንያቱም አርቀን ስናስበው ችግሩ እየገዘፈ እና በዚሁ የሚቀጥል ከሆነ፣ አስፈጻሚ አካሉም ህጉን ማያስፈጽመውና ማይተገብረው ከሆነ ህዝብ ለህዝብ ግጭት እንግዲህ ተደጋጋሚ ቅድም እንዳልኩትኝ የማይመለስ የሰላም ማጣትና የእምነት ተከታዮች መካከልም እስከ ዛሬ የነበረውን በኢትዮጵያ ላይ የምናየውን የዚህ የመከባበር የመቻቻል የምንላቸውን ነገሮች እየሸረሸረ የሚመጣ፣ ባህላችንን የሚያጠፋ፣ ቀውስም ሊፈጥር የሚችል ነገር ነው የሚሆነው።
መልካም ዲያቆን ዘካርያስ፣ እዚህ ላይ ሌላኛው ህገ መንግስታዊ ጥሰት ከሆነ ወይም ደግሞ ህጉን ራሱ ህገ መንግስቱ ያስቀመጠው ጥሰት ከሆነ እንደው የህግ ክፍተት ነው ወይስ ምንድን ነው ልንለው የምንችለው? ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዴ አይደለም፣ ለምሳሌ በክስተት ሊሆን ይችላል፣ ሲፈጠር ይታያል። ያው አንድ በምሳሌ የሚነገር አለ። ሶሪያ ውስጥ አንድ ሊቀ ጳጳስ የተጠየቁት አንድ ጥያቄ እንደ ምሳሌ አንስቼው ብሄድ ደስ ይለኛል። በሚደርስባቸው ሶሪያ ውስጥ ባለው ፖለቲካ ውስጥ በሚደርስባቸው ጫና ውስጥ ኦርቶዶክሳዊ አምልኳቸውን እንዳይከተሉ ሲያደርጓቸው አንድ ምእመን የጠየቃቸውን ጥያቄ አንድ መምህር ሲያስተምሩት የተናገረው አለ። አባ ቀኛችሁ ሲመቱ ግራችሁ ሲመቷችሁ ቀኛችሁ ስጡ ብለውናል። ቀኝም ሲመታ ግራ ሰጥተናል፣ ግራም ስንመታ ቀኛችን ሰጠን። አሁን ምናችንን እንስጥ ብለው ለጳጳሱ ጥያቄ ያቀረቡላቸው እያለቀሱ ከዛ ጥያቄ የሸሹበት መንገድ አለ። አሁን እየሆነ ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየደረሱ ያሉት ይሄ ነው። ቤተክርስቲያን በሆደ ሰፊነት የህዝብን አንድነት፣ ምክንያቱም ከየትኛውም እንደ ማንኛውም ቤተ እምነት ተከታይ ሀገራዊ ኃላፊነት አለባትና ለተነሳው ጥያቄ ሁሉ መልስ በመስጠት አደባባይ በዛ ልክ አትወጣም። ለምሳሌ አርሴማ የምትባል ጣዖት አለች። አንዴ አይደለም፣ በጣም በተደጋገመ ጊዜ። አሁን ደግሞ ያ ነገር ጨመረና ታቦት በአደባባይ ይሰበሩ የሚል ቀጠለና ደግሞ ቅዱሳት ስዕላቶቿ በአደባባይ በሚዲያ እየተቀደደ እየተጣለ ይሄ ሁሉ ሲታይ ዝምታዎች ይታያሉ፣ የህግ መላላቶች ይታያሉ። ታዲያ ህገ መንግስታዊ ጥሰት ከሆነ አንዱ የሌላውን የማክበር ግዴታ እንዳለበት እዚህ ላይ ካስቀመጠ ለምንድን ነው እንዲህ እየሆኑ ያሉት የሚሉትን ላይ ሀሳቦች ብትጨምርልኝ።
መልካም። እንግዲህ በዚህ ላይ መታወቅ ያለበት ነገር ምንድን ነው? በነገራችን ላይ ይህ አሁን እየተስተዋለ ያለው ድርጊት የጥቂቶች ሕግንም ሃይማኖትንም በማያውቁ ጥቂት አላዋቂዎች የሚፈጸም ጥፋት መሆኑን መገንዘብ አለብን። እንደ ቤተ እምነት አንድ ቤተ እምነት የሌላውን ቤተ እምነት አስተምሮ አንቋሾ ወይም ደግሞ ሌላ አይነት ስድብ ያስተምራል ብለን አናምንም።
ግን ይቅርታ እዚህ ላይና ለምሳሌ እንደዛ ካልሆነ ለምሳሌ ብዙ መንገዶች አሉ። በአንድ ቤተ እምነት ውስጥ የተወከለ አካል ይህን አይነት ጥቃቶች ሲያደርስ መግለጫዎች በመስጠት እሱን እንደማይወክል disprove ማድረግ መቻል አለበት። አሁን እየሆኑ ያሉት ዛሬ ምናልባት ታቦት ላይ ድንጋይ የወረወሩት ቅዱሳት ስዕላት የቀደዱት ሰዎች ትናንት ከጥምቀት በኋላ የተፈጠረ ብቻ አይደለም፣ ዓመታት ያስቆጠረ ጉዳይ ነው። አልተመለከትንም። የሃይማኖት ተቋማት ጉባኤንም ጨምሮ የጥቂቶች ሀሳብ ነው፣ ኢትዮጵያዊ አንድነትን የሚሸረሽር ነው፣ እኔ አይወክለኝም ብሎም መግለጫም ሲሰጡ አልታየምና።
መልካም ልንሄድበት ነው። ያ ነው ያ አለማድረጉ በራሱ ራሱን ችሎ ድርጊቱ እንዲባባስ ድርጊቱ እያደረ እውነት እየሆነ ሌሎችም እየተከተሉ አንዱ ባለመቀጣቱ አንዱ ባለመወገዙ ሌላውም እየተከተለ መምጣቱ ራሱን ችሎ ችግር ነው። ይህንን ኃላፊነት የሚወስዱ የእምነት ተቋማት የሉም እያልኩ አይደለም። ግን ይሄ ድርጊት በራሱ አሁን ኢትዮጵያ ውስጥ ካሉ አማኞች የተለያየ ቤተ እምነት ውስጥ የሚሆኑ ካሉ አማኞች መካከል ስናሰላው ጥቂቶች ለእምነትም ለእምነት ስርዓትም ለሕግም የማይገዙ ግለሰቦች የሚፈጽሙት ድርጊት ብዙሃኑን አማኝ እያስከፋው እያስቆጣው ወደማይሆን ነገር እንዲሄድ እያደረገው ነው። ይህንን እናምናለን። ያንን ድርጊት የፈጸመው አካል የሚከተለው ቤተ እምነት ደግሞ ያንን ማውገዝ ነበረበት። የቤተ እምነቱ ዓላማ ሀሳብ እንዳልሆነ እንደሱ አይነት አማኝ ሊኖረው እንደማይችል ድርጊቱ በራሱ ለሚወገዝ መሆኑን ለሌሎች ለቀሪዎች ደግሞ አማኞች ቢያስተምር ኖሮ ያንን ከስር ከስር ቢያረም ኖሮ ሌላ ተተኪ አንፈጥርም ነበር ነው። ይሄ ጥፋት እንዳለ ሆኖ ግን በሞራልም ደረጃ እነዚህ ሰዎች እምነት ባይኖራቸው ሞራል ቢኖራቸው ሰውኛ አስተሳሰብ ቢኖራቸው እኮ ይሄን አያደርጉም። እኔ ዛሬ ከመሬት ተነስቼ ሚዲያ ላይ ወጥቼ ያንተን ፎቶ እኮ አልቀድም፣ አንተን አልሰድብህም፣ በሰውኛ ማለት ነው። እንኳን ብዙሃኑ የሚጠቀምበትን የአምልኮ ስርዓት የሚፈጽምበትን ቅድስናን ሰጥቶ የቅድስና ማዕረግ ሰጥታ የምታከብረውን የአንድ ቅዱስን ምስል አይደለም ማለት ነው። ስለዚህ ስድብ በራሱ ሚዲያ ላይ ወጥቼ እኔ ለምን አንተን እሰድብሃለሁ? ቅዱሳንን መሳደብ አይደለም፣ እምነትን መሳደብ አይደለም። በሚሊዮኖች የሚቆጠሩ ሰዎች የሚያከብሩትን ነገር ስታንቋሸሽ ያን ሁሉ ሰው ሞራል እየነካ መሆኑን ማሰብ አለብህ። ለነዛ ሰዎች ለዛ ድርጊት ጥበቃ የሰጠውንም ሕግ እኮ እየጣስክ ነው። ስለዚህ ይሄን ስታደርግ ለምሳሌ ያ ሞራሉን የነካኸው ደም ፍላት ውስጥ የከተትከው ሕዝብ አንተ ላይ እርምጃ ቢወስድብህ የትኛውን ሕግ ጠቅሰህ መብቴ ተነካ ልትል ነው? አንተ ያላከበርከውን። ለምሳሌ በሚዲያ ወጥቶ ከሞራል ተቃራኒ የሆነ ድርጊት ቅዱሳት ስዕላትን እየቀደደ የተሳደበ የወጣ ሰው ከዛ ስቱዲዮ ከዛ ሚዲያ ሲወጣ ውጭ ላይ ጥቃት ቢደርስበት ሄዶ የማመልከት ጥቃት ደረሰብኝ፣ ህገወጥ ድርጊት ተፈጸመብኝ የማለት ሞራል ይኖረዋል? እሱ ያላከበረውን ህግ እሱን ሊጠብቀው ሊያከብረው ይፈልጋል? ይሄን እንኳን ማሰብ የማይችሉ የአስተሳሰብ ድሃ የሆኑ ሰዎች የሚፈጽሙት ድርጊት መሆኑን እናምናለን ነው። ግንስ ይሄም ሆኖ ግን እነዚህን ግለሰቦች ሊቀጣ የሚችል ህግ ደግሞ አለ ነው። ቅድም አንስተናል። በህገ መንግስቱ ለእኔ ነፃነት ሰጥቶኛል። የእኔን ነፃነት ስጠቀም ግን የሌላውን ነፃነት ማክበር አለብኝ። የሃይማኖት ነፃነት ማለት ነው። ሀሳቤን በነፃነት የመግለጽ መብት ተሰጥቶኛል። የኔን ሀሳብ በነፃነት ስገልጽ ግን የሌላውን መብት ምነካ ከሆነ ይገደብብኛል። ገደቡን አልፌ ከፈጸምኩ ግን እቀጣለሁ። ሌላው የወንጀል ህጉን እህታችን ትዕግስት ገልጸዋለች። እስኪ ይሄን በደንብ እኮ ይሄንን ሊገዛ የሚችል እኮ ህግ አዋጅ ወጥቷል እኮ አዋጅ ቁጥር 1185 የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመከላከል ለመቆጣጠር የወጣ አዋጅ ነው። በትክክል ዓላማው ተቀምጧል እኮ። የዚህ አዋጅ ዓላማ ትርጉም ይሰጣል። መጀመሪያ የጥላቻ ንግግር ማለት ይላል በአንድ በተወሰነ ቡድን ማንነት፣ ብሔርን፣ ብሔረሰብን፣ ሃይማኖትን ሆን ተብሎ ለማንኳሰስ የጥላቻ ንግግር መናገር ወይም ደግሞ ያንን መሰረት ያደረገ ጥላቻን መንዛት ማለት ነው። ይሄ በምስል ሊሆን ይችላል፣ በንግግር ሊሆን ይችላል፣ በጽሁፍ ሊሆን ይችላል። በዚሁ ላይ ልታስተላልፈው ትችላለህ። ስለዚህ ይሄ የጥላቻ ንግግር ነው ብሎ አስቀምጦታል፣ ትርጉም ሰጥቶ። የአዋጁን ዓላማ ሲያስቀምጥ ራሱ በዚህ በአንቀጽ 3 ስር ምን ብሎ ያስቀምጣል? ሰዎች ሀሳብን በነፃነት የመግለጽ መብታቸውን ሲጠቀሙ ይላል ግጭትን ወይም ሁከትን የሚቀሰቅስ ወይም ብሔርን፣ ሃይማኖትን መሰረት በማድረግ በግለሰብ ወይም በተለየ ቡድን ላይ ጥላቻን ወይም መድሎን የሚያስፋፋ ንግግር ከማድረግ እንዲቆጠቡ የወጣ ሕግ ነው ይላል። ይህ አዋጅ ይህንን ለመጠበቅ ወጥቷል ማለት እነዚህ አሁን የምንላቸው ሰዎች ሙሉ ለሙሉ ይህን ዓላማ ጥሰውታል ማለት ነው። ስለዚህ እዚሁ ላይ ክልከላ አስቀምጧል። ክልከላ በቀጥታ በአንቀጽ 4 ላይ ማንም ሰው ይህንን የጥላቻ ንግግር ማለት ነው በምስል፣ በጽሁፍ፣ በድምፅ፣ በቪዲዮ ማሰራጨት የተከለከለ ነው ይልና አንቀጽ 7 ላይ ደግሞ የወንጀል ተጠያቂነትን አስቀምጧል። እነዚህን ቅድም ያልናቸውን አይነት የጥላቻ ንግግሮች በተለይ በጽሁፍም በምስልም በቪዲዮም በማህበራዊ ሚዲያ ካሰራጨህ ቅጣቱን አስቀምጧል። በተለይ ያስተላለፍክበት ማህበራዊ ሚዲያ ደግሞ ከ5,000 ህዝብ በላይ የሚያየው ከሆነ ተከታዮች አሉት አይደለ? ከ5,000 ተከታይ ከ5,000 ሰው በላይ ተከታይ ካለው ደግሞ ይላል ቅጣቱን አክብዶ ያስቀምጣል። በትንሹ 3 ዓመት እስራት፣ 100,000 ብር ቅጣት አስቀምጧል። አሁን የህግ የድንጋጌ ድሃ አይደለንም ነው ተቀምጧል። ህጉ ማን ያስፈጽመው ነው የመጀመሪያው። ይሄ ሁልጊዜም እኔ የህግ አስፈጻሚ አካላትም ፖሊስም ወንጀል እንዳይፈጸም መከላከል ዓላማው ነው። እንዲህ አይነት ነገር እንዳይፈጸሙ ተገቢውን ትምህርት ማስተላለፍ የመጀመሪያው ነው። ተፈጽሞ ሲገኝስ አንድን ሃይማኖት ብዙሃን ሚሊዮኖች የሚከተሉትን የእምነት ተቋም ተነስቶ አስተምሮውን፣ ዶግማውን፣ ስርዓቱን፣ ቅዱሳን ንዋያተ ቅድሳቱን አንስቶ ሲዘባበት፣ ሲሳደብ፣ በሌላው ሞራል ላይ የማይሆን የማይገባ ነገር ሲፈጽም ለምንድን ነው እንደ ተራ ወንጀል በግል አቤቱታ አቅራቢነት እንደሚቀርብ ወንጀል አቤቱታ እስኪቀርብላቸው የሚጠብቁት ለምንድን ነው? ይህ እኮ ግልጽ የሆነ የአዋጅ ጥሰት ነው አደለ? ያ ድርጊት የፈጸመ ሰው ተፈልጎ በቁጥጥር ስር ውሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መፈለግ ያለባት ምስክርነት ቃሏ እንድትሰጥ፣ የተላለፈው የጥላቻ ንግግር በትክክልም የእምነቱን ዶግማ መንካቱን፣ አስተምሮውን፣ አማኞቹን መጉዳቱን ምስክርነት እንድትሰጥ ነው አባቶች ሊፈለጉ የሚገባው እንጂ ቤተክርስቲያን ወረቀት ጽፋ ሄዳ እከሌ እንዲህ ተሳደበ እያለ መንገደኛ ሁሉ በተሳደበ ቁጥር ሄዳ ክስ እንድታቀርብ መጠበቅ አልነበረበትም። ይሄ ግልጽ የሆነ ወንጀል ነው። በወንጀል ሕግ አቅራቢነት ምርመራ ሊጣራ የሚገባበት ጉዳይ ነው። ይሄ ነው አሁን መታሰብ ያለበት። ህዝቡም አንድ የቤተክርስቲያኒቱ የአስተዳደር አካል ወይ ጠቅላይ ቤተ ክህነት ወይ የሆነ አካል ሄዶ ለምን አልከሰሰም፣ ለምን አላመለከተም ደረጃ መደረስ የለበትም። በቃ የህግ ጥሰት ነው። ግልጽ የሆነ የህግ ጥሰት በሚዲያ የተላለፈ ነው። ይህንን ሊያስከብር አዋጁን ሊያስፈጽም የተቀመጠ የመንግስት ተቋም አለ፣ አስፈጻሚ አካል አለ። ስለዚህ እንደዚህ አይነት ሰዎች ላይ እርምጃ መውሰድ ያስፈልጋል። አይ ይሄ የኔ ቤተ እምነት አስተምሮ ነው፣ ይሄ ግለሰብ አላጠፋም፣ የኔን መልእክትን ያስተላለፈው የሚል ቤተ እምነት ካለ ደግሞ ያንን ቤተ እምነት መዝግቦ የሚከታተል የሚቆጣጠር አካል ስላለ እንደ ተቋም እርምጃ መውሰድ ይቻላል። ከዛ ውጭ ግን ግለሰብ ወንጀል ግላዊ ባህሪ ያለው ያጠፋው ሰው መቀጣት አለበት ነው። ይህ ካልሆነስ ህጉ ይሄንን ከለላ የማይሰጥ ከሆነ ወደ ምንድን ነው የምንሄደው? ይሄ ሰውዬ ይህን ተናግሮ ሲወጣ ባገኘው እኔ እንደ ግለሰብ እተዋለሁ? አለቀውም እኮ። ስለዚህ እዛ ግለሰብ ጋር የማይሆን ሰጣ ገባ ውስጥ ልገባ ነው፣ የማይሆን ጸብ ውስጥ ልገባ ነው። ደግሞ እኔ ብቻ አይደለሁም የተነካሁት፣ ይሰፋል። ስለዚህ እዚህ ሰውዬ ላይ የማይሆን እርምጃ ቢወሰድ፣ ጥቃት ቢመጣ፣ ስለዚህ ጥፋቱ የትኛው ሊሆን ነው? ይሄኛውን ትተህ ሰውየው መደብደቡን ይዘህ ወደ ፍርድ ቤት ልትሄድ ነው? እሱ ሲያጠፋው ጥፋት። ስለዚህ ይሄንን ማሰብ አለባቸው የጸጥታ አካላትም ቢሆኑ። ስለዚህ አካባቢ ላይ ያለ ሰው ይሄ ሰው መቼም ከዚች ከምድር ላይ የተለየ ፕላኔት ላይ አይደለም ያለው። እኔ አንተ ጋር እኮ ጎረቤት ነው ያለው አይደለ? በቃ ይሄ ሰው አብሮን የኖረውን አብሮ የመከባበር የመተሳሰብ የአንዱን እምነት ሌላው አክብሮ የመኖርን እሴታችንን ሸርሽሯል፣ እርምጃ ይወሰድልን ብሎ በአቅራቢያው ያለ የጸጥታ አካል ማመልከት የለብኝም? ከሆነ ከ center ለምን እንጠብቃለን ነው። ስለዚህ ህግ አለ። የህግ አስፈጻሚ አካሉ ይህን ችላ ብሎ ሊያዩ አይገባም። ህዝቡ ምዕመኑ በራሱ ፍርድ ይስጥ እያልን አይደለም። ነገር ግን ፍርድ ለሚሰጥ አካል አሳልፎ መስጠት አለባቸው። ከውስጣችን ማውጣት አለብን። ይሄ ለምሳሌ ሰሞኑን በሚዲያ ላይ እንደዚህ ሃይማኖትን አንቋሾ ቅዱሳት ስዕላትን እየቀደደ የሚታየው ሰው እኮ በይፋ አዳራሽ ተከራይቶ አስተምራለሁ ብሎ ህዝብ ውስጥ የሚንቀሳቀስ ሰው ነው አይደለ? ስለዚህ ይሄ እዛ እሱ ያለበት አካባቢ ላይ እኮ የጸጥታ አካል አለ፣ አማኝ አለ፣ ምዕመን አለ። ስለዚህ ይህንንም መተግበር አለበት፣ ለጸጥታ አካል አሳልፎ መስጠት አለበት። ስለዚህ ሀገሪቱ ህግ አላት። እንደፈለጉ የፈለጉትን እያወሩ የፈለጉትን እየተሳደቡ የሚፈነጩባት ሀገር ነች ብለን አናምንም።
እዚህ ላይ አንድ ሀሳብ እንድትጨምሪ ነው ከዚሁ ጋር ተያይዞ። ለምሳሌ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደው አንድ ጊዜ የጣሊያን ወረራ ሲነሳ ኢትዮጵያ ድል ካደረገች በኋላ የጣሊያን ምርኮኞች አንድ የተናገሩት ነገር አስታውሼ ብገባ ደስ ይለኛል። እና ምንድነው የመሰከሩት? በዛን ሰዓት የህዝቡን ጨዋነት ሲናገሩ ያመኑ ጨዋዎች ናቸው ብለው ነው የተናገሩት። ይሄ በዓለም አቀፍ ደረጃ ራሳቸው ጣሊያኖች በጽሁፍ ደረጃ ያሰፈሩት ሀሳብ ነው። የኢትዮጵያን ጨዋነት የኢትዮጵያ ስነ ልቦና እስከዛ ድረስ ነበረ። አሁንም የምንመለከታቸው ነገሮች ግን እንደዛ አይደሉም። አሁን የታየው ህግ የተደነገጉት ህጎች ተፈጻሚነትን ስንመለከት ለምሳሌ የታቦት ላይ በዚህ ልክ ማላገጥ ብቻ እኮ አይደለም፣ ድንጋይ ተወርውሯል። ለምሳሌ በተለያዩ ማህበራዊ ሚዲያዎች የማየት እድሉ ካላችሁ፣ በነገራችን ላይ ማህበረ ቅዱሳን ቴሌቪዥንም እንደው ስራዎች ሲነሱ አንዱ የብሮድካስት አዋጅ ህግ አለ፣ የቤተ ክርስቲያን ኃላፊነት አሉ። እንዳገኛቸው መረጃዎች ሁሉ እነሱ ባለጉት ልክ ሁሉ አይወጣም። ቪዲዮዎች ማየት ይቻላል አሉ። ድንጋይ የወረወረውን ሰው ወዲያው ታስሮ ሲፈታ ወጣቱ ግልብጥ ብሎ ወጥቷል። ግልብጥ ብሎ ነው የወጣው። አሁን እንደዚህ አይነት ነገሮች እየሰፉ ሲመጡ ህጉ ዝም የሚል ከሆነ ሊያደርሰው የሚችለው አደጋ ምንድን ነው? አሁን ታቦት ተሸክሞ ማላገጥ ዛሬ አይደለም የተጀመረው። በባለፈው ዓመት ከአንድ ዓመትና ከ2 ዓመት በፊት አንድ ግለሰብ በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያገለግል የነበረ አልተስማማኝም ብሎ በምርጫው የሄደ ሰው በዛ ልክ ሲያላግጥ እሱን የተከተሉ አንድ አይደለም 10፣ 5፣ 6 ሰዎች መጡ። በዛ ብቻ አላበቃም። በቅዱሳን ታቦት በተሸከሙ የቃል ኪዳን ታቦት በተሸከሙ አባቶች ላይ ድንጋይ ተወርውሯል። በደቡብ ሀገራችን ክፍል በሚገኙ ሀገረ ስብከቶች፣ በሌሎችም ስፍራዎች የምንመለከታቸው እጅግ ጫፍ የረገጡ ቅድም መግቢያ ላይ እንደተናገርኩት እንደነዚህ አይነት የህግ መላላቶችና ተፈጻሚነት የማይገኝ ከሆነ እንደ ሀገርም እንደ አጠቃላይ ሊያደርሰው የሚችለው አደጋ ምንድን ነው የሚለው ላይ ትጨምሪልን።
እሺ፣ ህግ የማይፈጸም ከሆነ ያው ወደ ቀውስ፣ ወደ ብጥብጥ፣ ህግ አልባ እንግዲህ እንደሆነች ሀገር ወደዛ የሚሄዱ ነገር የማይቀር ነው። እስካሁንም አቆይቶ ያመጣን በተለይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚደርሱ ጥቃቶች አመታት ተቆጥረዋል። በየጊዜው ደግሞ አንድ ጥቃት ወይም አንድ ወንጀል ድርጊት ወይ ያልተገባ ነገር አንዱ ካረገው በኋላ ሌላውም እየደገመ የሚመጣው ያንን ለማረም ያንን ለማስተካከል በቂ የሆነ ቅጣት ወይ እርምጃ አለመውሰድ፣ ቅድም እንዳልኩት በፖሊስ በአቃቢ ሕግ መወሰድ ያለበትን እርምጃ አለመውሰድ ሌሎቹንም እንደው እያበረታታ ምን ችግር አለው ነው። አንድ ወር ታስሬ ከወጣው ወይ አንድ ሳምንት ታስሬ ከወጣው ምን ችግር አለው ነው። እሱም ደረጃ ላይ ያስቡት ይችላሉ። ምክንያቱም መታሰርም ላይኖርም ይችላል። እንዳየነው ደግሞ እስካሁንም በጣም ብዙ የወንጀል ድርጊቶችን የፈጸሙ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አስተምረዋ ላይ ያላገጡ ያሾፉ በጣም ብዙ የሌላ ቤተ እምነት ተከታዮች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ። ያንን አድርገው በቃ ጊዜያዊ social media ው ላይ ምዕመኑ ቅሬታውን ያቀርባል፣ ይጮሃል፣ ያለቅሳል። ከዛ ኋላ ግን እርምጃ አይወሰድም። አሁንም በእኛም በዚህ በህግ ባለሙያዎች አብይ ኮሚቴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ያለው ከፍተኛ የስራ ጫና ያለበት የዚህ የችሎት ክርክር የሚባለው ክፍል ነው። ምክንያቱም ፖሊስ ኃላፊነቱን ባለመወጣቱ ምክንያት እንደዚህ አይነት ነገሮች በተፈጸሙ ቁጥር እኛ እየሄድን አቤቱታ ማስገባት አለብን። እኛ እየሄድን ማስረጃ መስጠት አለብን። በቃ ሁሉን ነገር feed አድርገን ነው ከዛ እነሱ ምርመራው የሚጀምሩት። ይሄ በአቤቱታ የሚቀርብ አይነት ወንጀልም አይደለም። በጣም ከባድ ወንጀል ነው። የቅድም እንዳልነው የዚህ 1185 ላይ የጥላቻ ንግግር አዋጁ ላይ በደንብ የተቀመጠ በፌዴራል ፍርድ ቤት ደረጃ ሊታይ የሚችልና ፖሊስ ራሱ ይሄ ወንጀል ሲፈጸም ያው የሕዝብን ደህንነት የማስጠበቅ ግዴታ ኖሮበት አይደለ እንግዲህ ወንጀል ወደ ፖሊስ ወደ አቃቢ ሕግ ሄደው እኛ ሄደን ማናመለክትባቸውና በአቤቱታ የሚቀርቡ እንደ ተራ ወንጀል አይነት የምናያቸው ጉዳዮች አይደሉም። ስለዚህ ፖሊስ የራሱን ኃላፊነት ተወጥቶ ልክ በተከሰቱ ሰዓት ቅድም እንዳልከው ልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ አንዲት የሆነች መስመር አለፈ ተብሎ የሆነ ነገር ያዘ ተብሎ አፋፍሰው እንደሚያስገቡት ሁሉ አደባባይ ላይ የወጣ ማስረጃ ያለው ከበቂ በላይ ማስረጃ ያለውን ጉዳይ ለመክሰስ ቸልተኝነት አለ፣ ምንም የማያጠያይቅ። እና እሱን እኛ በየጊዜው አቤቱታ እያስገባን ይሄ እገሌ ይከሰስልን፣ እገሌ እንዲህ ብሎ ተናግሯል፣ በደንብ ሊያውም ከነ አንቀጹም ከነ ማብራሪያውም ከነ ማስረጃውም እየተሰጠ እሱንም ደግሞ ክትትል ተደርጎም ክስ ሲቀርብም አላየንም እስካሁን ድረስ። እሱን እኛም እየታገልን ነው ያለ ነው። ስለዚህ ይሄ ኃላፊነቱ እንግዲህ በይበልጥ ያው የወንጀል ጉዳይ ላይ ወንጀሉን ከመከላከል ጀምሮ ከዛ ወንጀል ከተፈጸመ በኋላ ደግሞ ወንጀል ፈጻሚውን የመቅጣት የማረም ስራ የመንግስት ስራ ነው። መንግስት ከመንግስት የዚህ ህግ አስፈጻሚ አካሉ የምንለው ነው። ይሄንን የመወጣት ግዴታ አለበት። እንግዲህ የመንግስት ትልቁ ኃላፊነት ነው። ይሄን የሚያደርግበት ምናልባት የሌላውን ቤተ እምነት ተከታይ ወይም የሌላውን ቤተ እምነት መብት ጥቅም ከማስከበር አንጻር ብቻ መሆን የለበትም። ጥቅሙ እሱን ብቻም አይደለም። ከትልቁ ከዚህ ከህዝብ ሰላም ጋር አብሮ ከመኖር ተሻሽሎ ከመኖር ጋር በተገናኘ ቅድም ዘኪም ተደጋጋሚ ሲል እንደነበረው ወደ ሁከት የሚያመራ ነገር ነው። ምክንያቱም የእምነት ጉዳይ በጣም ሴንሲቲቭ ነው። ሁላችንም ያም ነገር ነው የምናየው ነገር። እኔ በማመልከው አምላክ ወይም በምከተለው ስርዓትና ያማልደኛል በምለው ቅዱስ ላይ አንድ ሰው ተነስቶ ስዕሉን ቢቀድብኝ በጣም ስሜቴ ሊጎዳ የሚችል ነገር ነው። ስለዚህ ያንን ሰው ባየው ልወስድ የምችለው እርምጃ ቀላል ላይሆን ይችላል በግለሰብ ደረጃ። እንደ ህዝብ ደግሞ ተደራጅተው ህዝብ ለህዝብ ግጭት ማለት አይሆንም። በሃይማኖት መካከሎች ግጭት ሊቆም የማይችል ሊመለስ የማይችል ይሆናል እና የሀገርን ሰላም የህዝቦችን ሰላም ከማስጠበቅም አንጻር ታይቶ በዋናነት የቤተ እምነቶቹን የእምነት ተከታዮቹን መብትና ጥቅም የማስከበር በህገ መንግስት ላይ የተደነገገውን ነገር የማስከበር ኃላፊነት፣ ከዛ ሲቀጥል ደግሞ እንደዚህ አይነት ሁከት ብጥብጦች እንዳይመጡ እሱን ከ protect ከማድረግ አንጻር አርቀው በማሰብ እንግዲህ የማስፈጸሙን ነገር ህግ ማዕቀፎቹ አሉ። ለጊዜው በቂ የምንለው የህግ ማዕቀፍ አለ፣ ሊሻሻል ይገባል፣ ምንም ጥርጥር የለውም። ምክንያቱም የወንጀል ድርጊት እየቆመ ካልመጣና እየባሰ ከመጣ okay ህጉም ላይ የላላ ነገር አለ፣ ክፍተቶች ይኖራሉ። እሱ በደንብ ጥናት ተደርጎ ምኑ ላይ ነው የሚለው መፍትሄ ሊቀመጥ ይችላል። አሁን ባለው የህግ ማዕቀፍም ግን የማይፈጸም ከሆነ፣ ሰዎች የማይቀጡ ከሆነ፣ ሁል ጊዜ አንድ ሰው እየሄደ እያመለከተ ይቀጣልኝ እያለ እሱንም ደግሞ ተከታትለው የማይፈጽሙት ከሆነ ይሄ ኃላፊነት ያለባቸው ተቋማት አደጋው በጣም ሰፊ ነው የሚሆነው እና በደንብ ትኩረት ማግኘት ያለበት ጉዳይ ነው።
መልካም። ዲያቆን ዘካርያስ እዚህ ላይ ብጨምርበት ካለ፣ ምክንያቱም ይህ ጉዳይ በጣም እጅግ በጣም ስሜትን የሚያጭር ጸባጫሪ ድርጊቶች ናቸው እያየን እየተፈጸሙ የመጡትና በዚሁ ልክ ደግሞ እንደው አያይዘህ እንድታነሳው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ጨዋነት በዛ ልክ react ቢያደርጉና በዛ ልክ ቢሄዱ፣ በነገራችን ላይ በሕገ ቤተክርስቲያን በቤተክርስቲያን ስርዓት መሰረት እንደምታውቁት የቤተ ክርስቲያን መብትና ወይም ኦርቶዶክሳዊ አስተምህሮ ተጠብቆ ባይገኝ ሰማዕትነት እስከ መክፈል ድረስ በቤተ ክርስቲያን አስተምህሮ መሰረት እንዲጋደል ቤተ ክርስቲያን በሕግ የተቀመጠ ነው። ይህንን ባያስፈጽም፣ ለምሳሌ አባቶች ባይጠብቅ፣ አባቶች ለምሳሌ ከሰው ይህንን ተቃወሙ ባይሉ፣ ለእምነቱ ባይቆም ሄደው react ማድረግ እንዳለባቸው በነፍስ እንኳን እንደሚያስቀጣቸው በሐዋርያት ሲኖዶስ ተደንግጎ ይገኛል። እና አሁን እየተፈጸመ ባለው ጉዳይ ሁሉም በዛ ልክ እርምጃ ቢወስድ ምንድን ነው ሊመጣ የሚችለው? የፍትህ ስርዓቱ ተስተካክሎ መከወን የለበትም ወይ? እዚህ ላይ ምን ትጨምራለህ?
መልካም፣ እግዚአብሔር ይስጥልን። እንግዲህ ማንም ሰው ከሕግ በላይ መሆን አይችልም፣ በሕግ ጥላ ስር መሆን ስላለበት ማለት ነው። እና እኔ እነዚህ ጥቂት ግለሰቦች የምለው አሁንም ከብዙሃኑ አማኝ አንጻር ነው።
የእምነት ተቋማቱ መዘናጋት፣ ቸልተኝነት እንዳለ ሆኖ ማለት ነው። አንዳንዶቹ በእርግጥ ለስድብም በዚህ ልክ የሚደፍሩት እውነት አማኞች ናቸው ወይ፣ እውነት እንደው በእምነት ስርዓት ውስጥ ነው ያሉት ወይ የሚለውም ጥያቄ የሚፈጥር ነገር ስለሆነ እነዚህ የግለሰብ ወንጀለኞች፣ ግለሰብ ጥፋተኞች በግላቸው በፈጸሙት ጥፋት መጠየቅ አለባቸው። የማይጠየቁ ከሆነ ተጎጂው አንድ ተበዳይ ለተበደለው በደል ሕግ የማይክሰው ከሆነ፣ በደሉን እንባውን የማያብስለት ከሆነ ቀጣዩ እርምጃ ያ ግለሰብ በደሉን በራሱ ወደ መካስ ወይም ደግሞ ወደ ቂም ወደ መወጣት ሊሄድ ይችላል ማለት ነው። ይሄ ደግሞ አደጋ ነው እና እነዚህ ግለሰቦች ማሰብ ያልቻሉት ይህንን ነው። በሚዲያ ወጥተው የሰደቡትን ያጥላሉበትን እምነት አማኝ በኋላ አብረውት እኮ ማህበራዊ ሕይወት ሊኖሩ ነው። ስለዚህ ምን ሊደርስብኝ ይችላል ብለው እንኳን አላሰቡም። ወይ ደግሞ እኔ ብነካ ሕግ ከለላ ይሆንልኛል ብለው እያሰቡ ከሆነ ተሳስተዋል። ሕጉ ለእነሱም ሊሰራ እንደሚችል ማሰብ፣ ይህን ደግሞ ማስተማር እውነት ነው፣ ሕጉን ሊያስፈጽም የተቀመጠው አካል ነው። ያንን ጥፋት የፈጸመ ሰው ወደ ሕግ አካል ማቅረቡ እንዳሉ የምዕመኑ ስራ ሆኖ እስካሁን ባለው ሁኔታ ግን እውነት ለመናገር ጸብ የሚያስነሳ፣ ብጥብጥ ውስጥ የሚከት፣ በጣም ወደ አልተፈለገ ሁከት ውስጥ ሊፈጥር የሚችል ድርጊት አልተፈጸመም ማለት አይደለም። እውነት ፈሪሃ እግዚአብሔር ያለው አማኝ፣ ሕግን የሚያከብር፣ ለምን ለእግዚአብሔር ስንል በምድርም ላለው ስርዓት ስለምንገዛ ማለት ነው። ሕግን ማክበርንም ጭምር የምታስተምር ቤተክርስቲያን አማኝ ስለሆነ ነው እንጂ አንድ ግለሰብ በቂ እኮ ነው ይሄን ነገር ለመከታተል። አንድ ግለሰብ ሚሊዮኖችን እንዳስከፋ ሁሉ ያንን አንድ ግለሰብ ደግሞ እርምጃ ለመውሰድ እኮ አንድ ሰው በቂ ሊሆን ይችላል። ግን ይህን ቻል አድርጎ አይ ሕግ አለ፣ እርምጃ የመውሰድ የእኔ ድርሻ አይደለም፣ ይህን የሚያደርግ የሕግ አካል አለ ብሎ የሚተው፣ በሰው ላይ ክፉ ማድረግም ደግሞ ኃጢአት መሆኑን የሚያምን፣ ቅድም ያልከው ለእምነት መስዋዕትነት መክፈልም እንዳለ ሆኖ ማለት ነው። ይህንን የሚያደርግ ፈሪሃ እግዚአብሔር ያለውና ሕግን የሚያከብር ሕዝብ መኖሩ ይሄ ነገር ወዳልተፈለገ ነገር እንዳያመራ አድርጓል። ግን ሁልጊዜ እንደዚህ ይሆናል ወይ ነው? ሁልጊዜ እንደዚህ ይሆናል ወይ ነው? ስለዚህ ያ ላይሆን ስለሚችል በጥንቃቄ ይሄ ነገር መታየት አለበት ነው። በእርግጥ እስካሁን በነበሩ እንዲህ አይነት የሕግ ጥሰቶች እርምጃ የተወሰደባቸው ግለሰቦች የሉም ማለት አይደለም። ቤተክርስቲያንም አመልክታ የጸጥታ አካሉም መንግስትም ትኩረት ሰጥቶ ወደ ሕግ መጥቶ የታረሙ፣ እርምጃ የተወሰደባቸው፣ ጉዳያቸው እስካሁን በፖሊስ በምርመራ ላይ ያሉ ግለሰቦች ከግለሰብ እስከ ቤተ እምነት መሪዎች አስተማሪ ነን የሚሉ ግለሰቦች ድረስ በጉዳያቸው በሕግ ጥላ ስር ያለ፣ በምርመራ ላይ ያለ፣ ፍርድ ቤት ላይ ያለ፣ ታርመው የሚወጡ ሰዎች እንዳሉ ነው። ለዚህ ሁልጊዜም ምስጋና የሚገባው ሆኖ እያለ ግን ከዛ የከፋው የባሰው ደግሞ በሕግ ጥላ ስር አልዋለም ወይም ተደጋግሞ በመሰራቱ ነው እኮ ሰውን እያስቆጣ ያለው። ተደጋግሞ ትናንት የነበረው በሕግ መፍትሄ ቢያገኝ ኖሮ፣ የሕግ እኮ ዓላማው፣ የወንጀል ሕግ ዓላማው የመጀመሪያው ወንጀል እንዳይፈጸም መከላከል ነው። ይሄ ካልተቻለ ደግሞ ወንጀል ፈጻሚዎችን ማረም ነው። በእነሱ ላይ በሚፈጸም ቅጣት ደግሞ ሌሎች ያንን ወንጀል ደግሞ እንዳያደርጉት ማድረግ ነው። ስለዚህ እነዚህ ሶስቱን ዓላማ ለማሳካት ሲባል መከላከል መቻል አለብን። ከዛ አልፎ የፈጸሙትን መቅጣት መቻል አለብን። ሲቀጡ እነሱም ይታረማሉ፣ ሌሎችም ከነሱ ይማራሉ እና ይሄ መደረግ አለበት። ህዝቡ ትዕግስቱ፣ ህግን አክባሪነቱ ይሄ የሚያስመሰግን ነው። ይሄንን ትዕግስቱን እንዳለ ሆኖ ግን እንደዛ አይነት ወንጀል ፈጻሚዎችን ደግሞ ወደ ህግ አካል የመውሰድ፣ ለቤተክርስቲያን ተገቢውን ድጋፍ ማድረግ፣ ሁሉም ባለሙያ በሙያው ድጋፍ ማድረግ ይኖርበታል ማለት ነው። እስካሁን ያሉት በህግ ባለሙያዎች ብርቱ ጥረት ወደ ህግ ሄዶ በህግ መስመር ውስጥ እየታየ ያለው እንዳለ ሆኖ ማለት ነው። ያ ነው እንጂ የህዝቡ መልካምነት፣ የህዝቡ ትዕግስት፣ የህዝቡ ፈሪሃ እግዚአብሔርና ህግን አክባሪ መሆን ነገሮች እንደሚፈልጉት እነዚህ ሰዎች ምናልባትም ያንን ውጤት ይፈልጉት ይሆናል። ከዛ አጸፋ ከመመለስ ጀርባ ያለውን ሌላውን ብጥብጡን፣ ሁከቱን፣ ረብሻውን ደግሞ ሊፈልጉትም ይችላሉ። ይህን የሚያደርጉ ሰዎች ሆን ብለውም ሊሆን ይችላል። ሆን ብለውም እንጂ ህግ መኖሩን ሳያውቁ እንደው የአንዱን ሃይማኖት ማክበር እንዳለባቸው ሳያውቁ ቀርተው አይደለም። ስለዚህ ያም ዓላማቸው እንዳይሳካ ያደረገው የዚህ የህዝቡ ቅድም ያልነው የህዝቡ ትዕግስትና እንደው አማኝ ህዝብ ስላለ ነው ብዬ አስባለሁ።
ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የዛሬው ወቅታዊ ዝግጅታችን ትኩረት አድርጎ እየደረሰበት ወይም ወደ እናንተ እየቀረበ ያለው ጉዳይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰሞናዊ ጥቃቶችና ከዚህም ቀደም የነበሩትን ጸባጫሪና እንደዚሁም ደግሞ ለቁጣ ለብጥብጥ የሚያነሳሱ ጉዳዮች ላይ የሕግ ተፈጻሚነቱ እንዴት ነው? ለምን ቤተክርስቲያን ላይ በዚህ ልክ መላላት ታየ? እንዴትስ ማስከበር፣ እንዴት በሕግ አግባብ መጠየቅ ይቻላል? ለዚህ ተጠያቂው ማን ነው? የሚሉትን ሀሳቦች ወደ እናንተ እያደረስን ነው ያለነው። አሁንም ከኛ ጋር ሆኑ። ከጀርባው ሆነው መሰል ተግባራትን የሚደግፉ ግለሰቦች ተቋምን የሚመሩ የህዝብን ሰላም ማስከበር ከሆነ አንዱ የህዝብን ሰላም መጠበቅ አለበት። ሁለተኛ ሚዲያዎች ላይ የሚስተዋል ችግር አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያወገዘችው አውግዛ የለየችውን ሰው በትልቅ mainstream ሚዲያ ላይ ቀድሞ በነበረው ስም ጠርቶ አስተናግዶም በዛ ልክ ማቅረብ በራሱ ሌላ በቤተክርስቲያን ላይ የሚፈጸም indirect ወይ verbal physical የሆነ ጥቃት ልንለው እንችላለን። እንደ ህጉ እናንተ ተተረጉሞት ይሆናል። ግን እየተፈጸሙ ልክ ግዴለሽነት መምጣቶች በዚህ ልክ ልክ ነው። ቤተክርስቲያን የሚገባትን ልክ ምእመኖቿን አስተባብራ የህግ ልጆቿ ያሏትን አስተባብራ በየጊዜው ተፈጻሚነት እንዲኖር ጡንቻዎቿ አላፈረጠመችም። እንደውም አሁን ቅርብ ጊዜ ነው በቃኝ ብላ ከሰሞኑ መግለጫዎች ወጥቷል። መጨረሻ ላይ እንዴት ነው የሚለውን እንመለከታለን። እና እነዚህ ጉዳዮች እንዴት ነው የሚታዩት? የብሮድካስት አዋጁ በራሱ የሚዲያ አካላት እንዴት መቆጣጠር፣ በምን አይነት ህግ ሊጠየቁ ይገባል የሚለው ላይ ተጨማሪ ሀሳብ ብታቀርብ።
እሺ፣ ከሱ በፊት ቅድም ዘኪም አንስቶታል። እንግዲህ ፖሊስ ግዴታውን አልተወጣም እንዳለ ሁሉ ያለቁ ደግሞ ጉዳዮች በአቤቱታ ቀርቦባቸውም በፖሊስ በራሱም ተነሳሽነትም ሰሞኑንም ከተፈጠረው ለምሳሌ አምቦ ላይ በታቦት ላይ ያሾፉ ሰዎች እስራት ጊዜ ቀጠሮ ላይ ሆነው በእስራትም ላይ እንደነበሩ ሰምተናልና ይህንንም ሳናመሰግን የምናልፈው አይደለም። አሁንም እኛም በጣም በጥብቅ ክትትል ላይ ስላለን እሱንም አብረውን ለመስራትም ፈቃደኞች ናቸውና በራሱም ተነሳሽነት ፖሊስ የሚወስዳቸው እርምጃዎች እንዳሉ እሱም ከግንዛቤ ሊገባ ይገባል። ምክንያቱም ተስፋም ጭምር ነው ለምእመናን፣ የተተወም ሙሉ ለሙሉ የተተወም ነገር አለም ልዩ ትኩረት ይፈልጋል በሚል መጨመር ፈልጌ ነው። እዚህኛው ላይ ስመጣ እንግዲህ እነዚህ ጥቂት ግለሰቦች ብለን የምንላቸው በዚህ በአሁን ላይም በተለይ በሚዲያው ላይም በኃላፊነት ስሜት በወጣ መልኩ የሌሎችን ስሜት በሚጎዳ መልኩ የሚወጡ እኔ የግል ጤንነታቸውም ያጠራጥረኛል አንዳንድ ጊዜ። ምክንያቱም ስታይ ስትሰማ በጣም ቦልድ የሆነና በእኛ በባህልም እንደው እስካሁን ድረስ ያላየ ነው በጣም የምንድን ነው የሚባለው የጥግ የያዘ ነው አቀራረባቸውም የስድቡንም የማንቋሸሹንም ነገር ስናይና አንዳንድ ጊዜ በእምነትም በትምህርት አስመስለህም መልእክቶችን እንሰማለን በተለያየ ሁኔታ። አሁን ግን እንደዚህ ስዕላትን ወጥተህ የመቅደድ ደረጃ ላይ መድረስ ትንሽ ይከብዳል እና ከኋላ ምን ዓላማ አላቸው የሚለው ነገር ሊጠና የሚገባው ነው። አንዳንዱ መንግስት ባለስልጣናትን ተገን አድርጎ ሊሆን ይችላል። ገንዘብ ለማግኘት፣ እውቅና ለማግኘት፣ ተከታይ ለማግኘት ሊሆን ይችላል። ሚዲያውም ይህንን ዓላማ ይዞ የዚህ ከሚዲያ እንቅስቃሴውም ከእንደገና ፖለቲካዊ ዓላማም ይዞ የሚወጣ ሊኖር እንደሚችል ግልጽ ነው፣ መገመት ቀላል ነው የሚሆነው። ስለዚህ እነዚህ ግለሰቦች ተይዘው እንግዲህ ምርመራ በሚደረግበት ሰዓት ከጀርባ ያለውም ዓላማ አብሮ ሊጠና ይገባዋል። ያንን መንግስት አብሮ ትኩረት ሊያደርግ ይገባል የሚል ሀሳብ አለኝ። ይሄ የአለማመን ወይም የሌላውን የማንቋሸሽ ብቻ አይመስልም አንዳንዶቹ ነገሮች በጣም ግዝፈታቸው ማለት ነው። እዚህ የገንዘቡ የሌላው ነገር እንዳለ ሆኖ ከውጭም ሊሆን ይችላል፣ ከውስጥም ሊሆን ይችላል። የተለየ ደግሞ ፖለቲካዊ ዓላማ ይዞ ሊመጣም የሚችል ነገር ስለሆነ ከህዝብ ሰላም ጋር እንዳልነው መብትን ከማስጠበቅ ጋር እንዳልነው አብሮ ሊታይ የሚገባና ከጀርባም ማን አለ የሚለው ሚዲያ ተቋማትም ያው ነገሩን ከማራገብ ከማቀዝቀዝና balance ከማድረግ ይልቅ ይህንን አጋግሎ እንግዲህ ሌላ ደግሞ የሚዲያ consumption ም ከመፈለግ አንጻር የሚሄዱበት እናያለን። ይሄ ብሮድካስት አዋጁም ላይ በደንብ በግልጽ ተከታትለን ብንሄድበት የሚያስቀጣ ሊያዘጋ የሚችል ማስጠንቀቂያ ሊያሰጥ የሚችል ተግባርም ሲፈጽሙ የምናያቸው ሚዲያ ተቋማትም አሉና የአንድ የግለሰቦች ፊት ለፊት የምናያቸው የግለሰቦች ጉዳይ ብቻ እንዳልሆነም ሊታሰብ
መልካም። እንደው በስተመጨረሻ ቅድም ያነሳናቸው ያው ሀሳቦቹ ጉዳዮቹ እያወራንባቸው ብንቀጥል አያልቁም። በጣም በርካታ ነገሮች ማንሳት ይቻላል እና ነገር ግን ያው ጊዜና ሁኔታ እግዚአብሔር በራሱ ጊዜ ይፈተዋል ብለን እናምናለን እና እንደው ከነዚህ ጉዳዮች ጋር ተያይዞ ቅድስት ቤተክርስቲያን የምእመኖቿን ደህንነት የተከታዮቿን ስርዓት አምልኮ ከማስጠበቅ የሕግና የስርዓት ቤት ናት ቅድስት ቤተክርስቲያን። በኢትዮጵያ ያለው የሕግ ስርዓት ከመኖሩ በፊት ሕግ እንዲኖር የፍትሐ ብሔር ሕግ ኖራ፣ ትምህርት ሚኒስቴር ሳይኖር ትምህርት ሚኒስቴር ሆና፣ ልክ በመጽሐፍ ቅዱስ ታሪክ ውስጥ እንደሚነገረው ዮሴፍን የማያውቅ ንጉሥ ተነሳ እንደተባለው በኢትዮጵያ ውስጥ ያሉ የትኛውም ቤተ እምነቶች ከመምጣታቸው በፊት የነበረች ለነሱ ነፃነትን የሰጠች በታሪክም በመጽሐፍ ቅዱስም በማንኛውም ነገር እነሱ በሚገልጹት ልክ የሌለ እነዚህ ሁሉ እየተደረጉ የቤተ ክርስቲያን ዝምታና በሕግ የመጠየቅ አሁን ጉዳዮች ከተፈጸሙ በኋላ ከመጮህ ይልቅ ቅድም የተባለው ነገር አለ። ቤተክርስቲያን ከመክሰስ ቤተክርስቲያን ያቋቋመቻቸው የሕግ አካላት ወይም ደግሞ ጠበቃዎች ሄዶ ከመክሰስና እንደዚህ አይነት ነገሮች ተፈጽሟል ልክ ነው ከማለት በፊት በአደባባይ የተፈጸመውን የሕግ አካላት ያንን አላደረጉትም። ቤተክርስቲያን ምንድን ነው የሚጠበቅባት? ስርዓት የሰራች ናት። በሁሉም መዋቅሮቿ ውስጥ ሰንሰለቱን የጠበቀ ስርዓት ያላት ናት። እንደዚህ አይነት ነገሮች ዝም ማለቷ እንዴት ነው ሊያደርስ የሚችለው? ከዚህ በኋላ ምንድን ነው ሊሰራ የሚችለው? ሰሞኑም ከወጣው ሕግ የተሰራው ስራ ወይም ደግሞ የሕግ ተጠያቂነት ከማስፈጸም አንጻር ያወጣቸው መግለጫም አለ እና ከሱ ጋር እየተሰሩ ካሉት ስራዎች ጋር የተወሰነ ብለህን የዛሬውን ብንጨርስ።
መልካም፣ እሺ፣ እግዚአብሔር ይስጥልን። እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንጀምር ቅድስት ቤተክርስቲያን በተለይ በአስተምህሮቷ ይህ ነው የሚባል አሁን ሊሰራ የሚችል የተለየ ነገር የለም። ጥንቅቅ ያለ አስተምህሮ ራሱን የቻለ ስርዓት አምልኮ ያላት ቤተክርስቲያን ነች። ስለዚህ በአስተምህሯ ዶግማዋን፣ ስርዓቷን ታስተምራለች። በዚህ አስተምህሮት ውስጥ ግን የሌሎች አማኞችን መብት የሚነካ አይደለችም። ሰላምን፣ ፍቅርን፣ አንድነትን፣ ተከባብሮ መኖርን ታስተምራለች። ስለዚህ ስለ ሌሎች መጸለይን፣ ስለ ሌሎች ማሰብን፣ ሌሎችን ማስተማርን፣ እውነተኛውን መንገድ ማሳየትን እንጂ በሌሎች ላይ የማይገባ ተግባር መፈጸምን ለምዕመኑ አታስተምርም። በዚህ ላይ የምንለው ነገር የለም። ይህ አስተምሮ መቀጠል ነው። ሌላ እንደ አስተዳደር አካል ደግሞ በተለይ በጠቅላይ ቤተ ክህነት ደረጃ የተቋቋመ የሕግ አብይ ኮሚቴ አለ፣ የሕግ መምሪያ አለ። በዛ ስር በሙያቸው ቤተክርስቲያንን የሚያገለግሉ ባለሙያዎች አሉ። እኛም የዛ አካል ነን እና ይህ በተለይ በቅዱስ ሲኖዶስ ፈቃድ የራሱ የሆነ ስራ አስፈጻሚ ኖሮት የተለያየ የስራ ዘርፍ ውስጥ ተከፋፍሎ ስራ እየሰራ ነው። በተለይ እንደዚህ አይነት አሁን እንደምንነጋገርበት ወቅታዊ ጉዳይ ሲፈጸም የችሎት ክርክርና የሕግ ምክር አገልግሎት ንዑስ ክፍል የሚባል አለ በአብይ ኮሚቴው ስር። ያ በዚህ በሰሞነኛው ጉዳይ ብዙ ስራ እየሰራ ነው። ከፖሊስ አካላት ጋር ከአቃቢ ሕግ ጋር በትብብር እየሰራ ነው። አሁን የምንላቸውን ግለሰቦችም ጨምሮ በፊትም ያሉትን ለፖሊስ ተገቢውን አቤቱታ አቅርቦ በፌዴራል ፖሊስም በአዲስ አበባ ፖሊስ ደረጃ በምርመራ ላይ ያሉ ስላሉ አሁን ይሄ እከሌ እንዲህ ሆኗል ማለት ስለማንችል በጸጥታ በፖሊስ ወይም በሕግ የተያዙ ጉዳዮች ስለሆኑ ያንን የሚመለከተው አካል ምርመራውን ሲጨርስ ተገቢውን እርምጃ ይወስዳል ብለን እናምናለን። እንደ ባለሙያ ያንን እያደረግን ነው ማለት ነው። ሌላው እንግዲህ የሚዲያ ራሱን የቻለ አስተዋጽኦ አለው። የሚዲያ ባለሙያዎች አሁን ከዚህ መርሃ ግብር ጀምሮ ድርጊቱን ማውገዝ፣ ልክ እንዳልሆነ ማሳወቅ፣ ማስገንዘብ፣ ሰው ተስፋ እንዳይቆርጥ እየተደረገ ያለውን እየተወሰደ ያለውን ሕግ እንደሌለ አድርጎ የሚቆጥር ሕዝብ ሊኖር ይችላል። ሕግ አለ። አተገባበር ላይ ክፍተት ሊኖር ይችላል። ያንን ክፍተት ሞልቶ እነዚህ ሰዎች ተገቢውን ሕጋዊ እርምጃ እንደሚወሰዳቸው ማሳወቅ፣ ሌላው ይህንን አይነት ድርጊት ለመፈጸም የተዘጋጀው ሰው እንዲቆጠብ ያደርጋል። ደግሞ በዚህ ድርጊት ሞራሉ የተነካ የተበደለ ሰው ደግሞ ቢያንስ ተስፋ እንዲያገኝ ያደርጋል እና ሚዲያም የራሱን አስተዋጽኦ ማድረግ፣ በተቃራኒው ግን የተለያዩ እነዚህ ማህበራዊ ሚዲያዎች በተለይ ይህንን ድርጊት በማራገብ በማባባስ አንዳንዴ ምን ማድረግ እንዳለብን እንዲህ አይነት ድርጊቶች ሲፈጸሙ ምንድን ነው share አድርገን ስለዛ ሰውዬ መልእክቱን የበለጠ ማሰራጨት ነው የሚገባን ወይስ ከስርጭት ማስቆም ነው የሚገባን የሚለውን ድርጊቱን አውግዘን ግን ከማሰራጨት ወይም ደግሞ ከማካፈል share ከማድረግ መቆጠቡላ እንችላለን አደለ? ግን ድርጊቱን እያሰራጨን ከስሩ ነገር ብንጽፍ ምንም ትርጉም አይኖረውም እና መግታት መቻል አለብን።
ሚዲያዎች የምናካፍለውን መልእክት በምን መልኩ ላስተላልፍ፣ በምን መልኩ ላውግዝ የሚለውን ጥንቃቄ ቢደረግ የተሻለ ነው ማለት ነው። ሌላው ምዕመኑ የራሱን ድርሻ ይወጣ። እንደዚህ እያደረግን ራሳችን ሚዲያዎቹንም ግለሰቦችን እየቀጣን መልእክታቸው ተወስኖ ራሳቸው ጋር እንዲቀር ማድረግ እንችላለን ማለት ነው። አንድ ሚዲያ ወይም አንድ የቤተ እምነት ሚዲያ እንዲህ አይነት መልእክት ሲያስተላልፍ ዛሬ ላይ እኔ ከዛ ውስጥ ከወጣሁ 1 ሚሊዮን ምዕመን ከዛ ውስጥ ወጣ ማለት ነገ ምንም ተከታይ አይኖረውም። ምንም የጥላቻ ስር ንግግር ቢያደርግ እኮ የትም አይደርስም ማለት ነው። ስለዚህ እኛም በራሳችን ቀጪም አራሚም መሆን ስለምንችል ይህንን ድርጊት መከተል አለብን ብዬ ነው የማስበው። ሌላ እንግዲህ እንደ አጠቃላይ ባለሙያዎች በሚዲያም በሕጉም በተለያየ መንገድ ያሉ ባለሙያዎች እንዲህ አይነት የጥላቻ ንግግሮች፣ እምነትን ከእምነት የሚያጋጩ፣ አማኙን ከአማኝ የሚያጋጩ ድርጊቶች ለሀገርም ለምንም ስለማይበጁ፣ ኢትዮጵያውያን የኖርንበትም እሴት ስላልሆነ፣ ሁሉን ነገር ሊቀማን የመጣ ነገር መሆኑን አውቀን ሁላችንም ልንረባረብበት ይገባል ብዬ ነው የማስበው። እግዚአብሔር ይስጥልኝ።
ቤተክርስቲያን ያው ሁልጊዜ ፍቅርን፣ ሰላምን ነው የምትሰብከው። ስለዚህ አሁንም አባቶች አውደ ምሕረትም ላይ በተለያዩ አጋጣሚዎችም ለምእመናን ይህንኑ አጠንክረው እንዲሰብኩ መልእክት እንዲያስተላልፉ አደራ እላለሁኝ። ምእመናንም እንግዲህ በስድብ ወይ attack በማድረግ አይደለም መመለስ ያለብን። ወደ ሕግ መቅረብ ያለበትን ወደ ሕግ እንዲቀርብ አሁን ያለው እንቅስቃሴ ጥሩ ነው። ወደ ሕግ እንዲቀርቡ እነዚህ ግለሰቦች አጥፊዎች push እየተደረገ ነው። እሱን መቀጠል ከሕግ ባለሙያዎች ጋር ሆኖ ይህም የአብይ ኮሚቴውም ይህንን ስራ ችላ አላለውም። ከመቼውም ጊዜ በላይ አጥብቆ እየሰራበት ነው ያለው እና ምእመናን ከስድብ እና አላስፈላጊ ቤተክርስቲያንን በማይመጥን መልኩ መልስ ከመስጠት ይልቅ አስተምሮውን በተመለከተ ለአባቶች ለመምህራን መተው፣ ምክንያቱም ምእመኑም ሌላ frustration ውስጥ እንዳይገባ አስተምሮውንም በዛው ልክ ማስተማር ማያቅም እንትን ያለው የተጠራጠረም ቢኖር እንኳን ያንን አስተምሮ በሰፊው ማቅረብ ነው። ከዛ ውጭ ግን ከአስተምሮ ውጭ ግን እኔ መሰዳደብና የአጉል እልህ ውስጥ የመግባቱ ነገር እኛንም መልሶ ዋጋ ሊያስከፍለን ስለሚችል አባቶችንም ጭምር ነው ይሄን መልእክት ማስተላልፈው። ከዚህ በፊትም ከገጠመን ልምድ አንዳንድ ዋጋ ያስከፈሉን ነገሮችም ስላሉ ማለት ነው። ስለዚህ መልስ ስንሰጥ ቤተክርስቲያንን በሚመጥን መልኩ ከህግ ጋር ያለውን ነገር ደግሞ ለባለሙያዎች በመተው መግለጫም ሲሰጥ ያው አባቶች አሁን በቅርብ እንዳየነው በጥሩ ሁኔታ መክረውበት በስርዓቱ እንደዛ ማድረግ ነው። ከዛ የህግ መምሪያው ቅድም ዘኪም እንዳለው ከመቼውም ጊዜ በላይ አሁን አዲስ የስራ አስፈጻሚ ኮሚቴ አለ። ብዙ ባለሙያዎችም በበጎ ፈቃደኝነት ገብተው ለማገልገል ጥረት እያደረጉ ነው ያሉት እና እንደዚህ አይነት ነገሮች ከስር ከስር እየተከታተልን ለህግ ለማቅረብ ለፍርድ ለማቅረብ እና ፍትህ ለማግኘት ጥረት እያደረግን ስለሆነ ያንን መከተል ነው። ሌሎች ቤተ እምነቶችም በዚህ ተግባር ላይ የተሰማሩ በስራቸው ያሉትም ከሆኑ ማውገዝ ያስፈልጋል። እንደ ማህበረሰብም እነዛን ሰዎች ከኛ ውስጥ ማግለል መቻል አለብን። እኛው ጋር ነው የሚሆኑት፣ ወይ ስራ ቦታ ላይ እንገናኛለን ወይ ሌላ ቦታ ላይ መገናኘታችን አይቀርም። ስለዚህ እያወገዝናቸው እያራቅናቸው ካልሄድን የምንቀበላቸው ከሆነ የሚሰሩት ነገር ትክክል እንደሆነ ለህግ ተጠያቂ እስኪሆኑ ድረስ አሳልፎ ከመስጠት ጀምሮ ማለት ነው እና ከዚህ በፊትም ያወገዙ ተቋማ የቤተ እምነት ነበሩ። ይሄ ገሌ እኔን አይወክልም በሚል እኛም ክስ ያቀረብንባቸው የሃይማኖት መሪዎች ላይ የቀረባል። እሱን መቀጠል አለባቸው። በቤተ እምነት እንግዲህ የሃይማኖት ተቋማት ህብረት ጉባኤው አማካኝነት የመቀራረብ አብሮ የመስራት ነገሩ ሊቀጥል ይገባል ማለት ነው።
ተቋማት ጉባኤ ከልብ ነው የማመሰግነው። በእውነት አሁናዊ ሁኔታዎች በቤተ ክርስቲያን እየደረሱ ያሉት ጥቃቶችና ጸብ አጫሪ ድርጊቶችን አስመልክቶ ሕጉ ምን ይላል፣ በምን አይነት መልኩ መኬድ አለበት፣ ኃላፊነቱ ማን ነው የሚሉትን ጥሩና በተብራራ መልኩ አቅርባችኋልና ከልብ ነው ማመሰግነው። እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልኝ።
እናመሰግናለን።
ክቡራን ተመልካቾቻችን ስትከታተሉት የነበረው የወቅታዊ ዝግጅታችን በዚህ መልኩ ፍጻሜውን አግኝቷል። እንግዲህ የቤተ ክርስቲያንን ልዕልና ከፍ በሚያደርግ መልኩ መብቷን ማስከበር በኦርቶዶክሳዊ ጨዋነት እንዴት መሄድ እንዳለብንና የሕግ ተፈጻሚነቱ ስርዓቱ እንዲሰፍን ማድረግ ደግሞ በምን አይነት የትኛዎቹ የሕግ አግባብ ማስፈጸም አለብን፣ የእያንዳንዳችንስ ድርሻ ምን መሆን አለብን፣ ቤተ ክርስቲያናችን ለማስከበር ሁላችንም አንድ ሆነን በኦርቶዶክሳዊ እሳቤ በኦርቶዶክሳዊ እይታ ሀገርን የጠበቀችበት ሰላምም ያሰፈነችበት መንገድ መከተል የሁሉም ኃላፊነት ነውና ጥቃቶቿን እንዴት እንከላከል፣ ማን ይህንን ግዴታ አለበት የሚሉትን እንደሰማችሁት መልኩ ወደ እናንተ ቀርቧል። ስለተከታተላችሁን ከልብ እናመሰግናለን። ቸር ቆዩልን።